የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም፣ ይህን ታምኛለሽን አላት ይላል። ስለዚህ ትንሣኤ የሚለው ሙታንን ማስነሳትን፣ ለሙታን ሕይወት መስጠትን፣ በነቢያት እጅ የሚደረገው miracle አይደለም። ይሄ በጣም የተለየ ነው። ይህንን ማድረግ የሚችለው አምላክ ብቻ ነው። በነገራችሁ ላይ እግዚአብሔር አምላክ ሙታንን እንዲያስነሱ ለሰዎች ስልጣን ሊሰጥ ይችላል። በብሉይ ኪዳንም ነበረ። በኤልሳ እጅ እንደዛ አይነት ተአምር ተደርጓል። በኤልያስም እጅ እንደዛው። ወደ አዲስ ኪዳን ደግሞ ስንመጣ በሐዋርያት እጅ፣ በሐዋርያ ጴጥሮስና በሐዋርያው ቅዱስ ጳውሎስ እጅ ይሄ ተአምራት ተደርጓል። ይሄ ጊዜያዊ ትንሣኤ ነው። በመጨረሻው ቀን ግን ሙታንን ማስነሳት የሚችል፣ ለሙታን ሕይወትን መስጠት የሚችል፣ ዳግመኛ እንዳይሞቱ ሙታንን ሊቀሰቅስ የሚችል፣ የትንሣኤ አካል ለብሰው እንዲነሱ ሊያደርግ የሚችል አምላክ ብቻ ነው። ይሄንን ስልጣን ደግሞ አምላክ ለማንም አይሰጥም። ምክንያቱም ሕይወትን የመፍጠር ያህል ነው። ይሄኛው አዲስ ሕይወት መስጠት ነው። ስለዚህ አምላክነቱን የሚገልጥ ድርጊት ስለሆነ ይሄ ለማንም ፍጡር የሚሰጥ አይደለም። በመጽሐፍ ቅዱስም በእስልምናም በየትኛውም ሃይማኖት ብትሄዱ በመጨረሻው ቀን ፍጡር ሙታንን ያስነሳል የሚል ሐሳብ የለም። እንደዛ ብሎ የሚያምን ክርስቲያን የለም። እንደዛ ብሎም የሚያምን ሙስሊም የለም። ወገኖቼ፣ መጽሐፍ ቅዱሳችን ጌታችን ኢየሱስ ክርስቶስ ምን እንዳለን የነገረን ትንሣኤና ሕይወት እኔ ነኝ። ይሄ ንግግር ደግሞ እጅግ በጣም ከባድ የሚሆነው በእስልምና መሰረት ከ99ኙ የአላህ ስሞች መካከል አንዱ ሆኖ ስለምናገኘው ነው። በነገራችሁ ላይ ከ99ኙ የአላህ ስሞች ከተባሉት መካከል አብዛኞቹ በአዲስ ኪዳን ውስጥ ለክርስቶስ ከተነገሩት የተወሰዱ ናቸው። ይህንንም ማስታወስ ያስፈልጋልና ከነዚህ ከ99ኙ ስሞች መካከል አንዱንም ለፍጡር መስጠት አይቻልም። ይሄ የእስልምና የተውሂድ አስተምህሮ የሚናገረው ነው። ፍጡር እነዚህን ስሞች መውሰድ አይችልም። ጌታችን ኢየሱስ ክርስቶስ ግን ትንሣኤና ሕይወት ተብሎ ሲጠራ ነው የምንመለከተው። በነገራችሁ ላይ በቁርአን ውስጥ አላህ አልሐዩን ነው የተባለው፣ ሕያው የሆነው ነው የተባለው። ጌታችን ኢየሱስ ክርስቶስ ሕያው የሆነው ብቻ አይደለም የተባለው፣ ሕይወት ተብሏል። ሕያው የሆነውን ሕይወት እንዲኖረው የሚያደርግ ራሱ ጌታችን ኢየሱስ ክርስቶስ ነውና፣ ስለዚህ እንደውም የላቀ ሆኖ ነው የምናገኘው አልሐዩን ከሚለው ጋር ሕይወት ነኝ የሚለውን ስናነጻጽር ጌታችን ኢየሱስ ክርስቶስ even በእስልምና የተውሂድ አስተምህሮ መስፈርት ራሱ አምላክ ነው። ደግሞ አምላክ መሆኑን ተናግሯል። ምክንያቱም ትንሣኤ እኔ ነኝ ብሎ ስለተናገረ ማለት ነው። ይህችን ለመናገር ነው። አመሰግናለሁ።